የብልጽግና ፓርቲ ወጣቶች ሊግ በወጣቶች አቅም የኢትዮጵያ ሁለንተናዊ ብልጽግና ይረጋገጣል በሚል መሪ ሀሳብ የስልጠና መድረክ በባህር ዳር ከተማ ማካሄድ ጀምሯል። በስልጠናው መክፈቻ ላይ የሊጉ ፕሬዝደንት አክሊሉ ታደሰ በሀገሪቱ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ክፍተቶችን ለይቶ በየደረጃው በማስተካከል ሀገርን ለማሻገር የድርሻውን እየተወጣ መሆኑን ገልጿል። ሆኖም የሊጉ መዋቅር እስካሁን በተሄደበት መንገድ ሊቀጥል እንደማይችል መገምገሙን ያመላከቱት ፕሬዝደንቱ ከመሪ ድርጅቱ ጋር በመሆን ከስልጠናው በኋላ እስከ ታችኛው መዋቅር ድረስ ሪፎርም እንደሚካሄድ አስታውቋል።
ሊጋችን ከመሪው ፓርቲያችን ጋር በመተባበር ከዚህ ስልጠና ቀጥሎ የተለያዩ ሪፎርሞች እናደርጋለን። በ1100 ወረዳ ድረስ መዋቅሮቻችን ላይ አዳዲስ እና ጠንካራ ሊጉን የሚመሩ አመራሮች የማደራጀት ስራ እንሰራለን። ይህን ስናደርግ ተወዳዳሪነትን ሊያበረታታ በሚችል መንገድ እንሰራለን። በተለመደው መንገድ ብቻ አመራር አንመድብም። በጣም ለውጥ መፍጠር የሚችሉ አዳዲስ ሀሳብ ያላቸው ቀና ወጣቶች ያሉበት ሀገር ነው። እኛ ብቻ የምናውቃቸው ወጣቶች ሳይሆን ጠንካራ ወጣቶች ወደ መዋቅራችን መሪነት የሚመጡበትን አሰራር እንከተላለን።
ሊጉ በሪፎርሙ ጠንካራና የላቀ እውቀት ያላቸው ወጣቶችን በማወዳደር ጭምር ወደ ሊጉ አመራርነት እንዲመጡ የሚያደርግ አሰራር እንደሚዘረጋም አመላክቷል። በስልጠናው እየተሳተፉ የሚገኙት የሊጉ ማዕከላዊ ኮሚቴ አባላት ፓርቲው የተረከባትን ሀገር አንድነቷ ተጠብቆና በሁለንተናዊ እድገቷ ተምሳሌት ሆና እንድትቀጥል ለሪፎርሙ ስኬት ተግተው እንዲሰሩ አሳስቧል። ስልጠናው በፓርቲው አቋምና አካሄዶች ላይ ግልጽነት መፍጠር፣ ዓለም አቀፍ ሁኔታን ከሀገሪቱ ነባራዊ ሁኔታ ጋር አገናዝቦ መተንተንና ማወቅ፣ ትስስርን ማጠናከርና ህብረ ብሔራዊነት ውበት መሆኑን ለመረዳት እንደሚያስችልም ተነግሯል።
አንዱ የአስተሳሰብ ግንባታ፣ በብልጽግና አቋሞችና መንገዶች ላይ ግልጽነት መፍጠር፣ ዓለም አቀፍ ሁኔታውን በአግባቡ መተንተንና ማወቅ፣ አንዳችን በሌላችን ጫማ ውስጥ ማሰብ፣ ህብረ ብሔራዊነት ብዝሃነት ውበት እንደሆነ ማመን፣ በጥቃቅን ጉዳዮች ላይ ደግሞ መከፋፈል እንደማይሻግር እና ኃይል የሚሰበስብ መንገድ መምረጥ ደግሞ ሁነኛው መወጫ መንገዳችን እንደሆነ ከማንነታችን ጋር ማዋሃድ ይፈልጋል።
የብልጽግና ፓርቲ የአማራ ክልል ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ ዶክተር ጋሻው አወቀ በበኩላቸው የወጣቶችን የመሪነት ሚና ለማሳደግ በተደረገ ጥረት አሁን ላይ 27% የክልሉ አመራሮች ወጣቶች መሆናቸውን ገልጿል። ይህንን መልካም እድል በማስቀጠል ሀገሪቱን ወደ ብልጽግና ማማ ለማሻገር በየደረጃው ያለውን ሕዝብ ፍትሐዊ ተጠቃሚነት ለማረጋገጥ የወጣቱን አቅም መገንባት አስፈላጊ መሆኑን ፓርቲው እንደሚያምንም ተናግሯል። ስልጠናው ብልጽግና የነገ ፓርቲ ነው የሚለውን መርህ የበለጠ መሬት እንዲነካ የሚያስችል መሆኑን የተናገሩት ዶክተር ጋሻው አበይት ግቦች እንዳሉትም ጠቅሷል። በዚህም ከላይ እስከታች ያለው የሊጉ አደረጃጀት ጠንካራና ለሀገር አለኝታን በማድረግ በየጊዜው የሚገጥሙ ተግዳሮቶች በወጣቱ የነቃ ተሳትፎ በመፍታት የተጀመረውን ለውጥ ማስቀጠል መሆኑን ገልጿል።
ይሄ ስልጠና የሚሳካው ሁለት ግቦች ሲፈጸሙ ነው። በተለይ ብልጽግና የነገ ፓርቲ ነው የሚለው የበለጠ መሬት የሚነካውና የሚሳካው ሁለት ነገሮች ሲሟሉ ነው ብለን እናምናለን። አንደኛ የሊጉ ጠንካራ አደረጃጀት መፈጠር ሲችል ነው። ሊጉ ከመደራጀት አልፎ በተግባር አደረጃጀቶቹ ጠንካራ ተቋም እየሆኑ ሲሄዱ ነው ብልጽግና የነገ ተስፋ የሚሆነው። ሁለተኛው በሊጉ የምንፈጥራቸው ወይም የምናስገባቸው ወጣቶች ተጽዕኖ ፈጣሪና ጠንካራ ምሁራን ላይ ያተኮረ ስራ ስንሰራ ነው።
የብልጽግና ፓርቲ ወጣቶች ሊግ ከ3.5 ሚሊዮን በላይ አባላት እንዳሉትም በመድረኩ ላይ ተገልጿል።